አንድ ዝነኛ ምሁርና ፖለቲከኛ፣ ወለጋ ያበቀለችው የዚች መናኛ ሀገራችን ልጅ፣ ጎጃም ሄደው ከገበሬዎች ጋር ይጫወት የነበረ፣ በዘመኑ ሶሻሊዝምን ለመንግስቱ ኃይለማርያም አስተማሩ ከሚባሉ የላቁ የኦሮሞይቱ ልጆች አንዱ ፈረንሳዊት ፍቅረኛውን ይዞ አዲስ አበባ ገባ። የዛኔው አዲስ አበባ ፓሪስን ለምታውቀው የዛሬ እንግዳችን ሚስት ተራ የገጠር መንደር መሰለቻት። እናም ሀዘኗን በይፋ ገለጸችለት። የኛው ሀገር ልጅ አየሽ ብዙ ስራ አለብኝ ሲል መለሰላት። ይህንን ዛሬም ድረስ አእምሮ ላይ የሚደውል ታሪክ ከፈረንሳዊት የኃይሌ ፊዳ የልጅ እናት የሰማሁት በነጋሽ ደረጀ ኃይሌው የደራው ጨዋታ ዝግጅት ላይ ነበር። Like፣ share ና subscribe እያደረጋችሁ አብራችሁን ከዘለቃችሁ ይህን ታላቅ ሰው ገድለው ዛሬም ድረስ ዚምባብዌ ውስጥ ሀራሬ ከተማ ባለው ገንሂል የተባለ ቅንጡ መንደር እየኖሩ ዝንብ አልገደልኩም የሚሉን ኮሎኔል መንግስቱ ኃይለማርያም እንዴት እንደካዱ አወጋችኋለሁ። በታሪኩ መጨረሻ ጀዋር ሲራጅ መሐመድና ባለታሪካችን የሚገናኙባትን ቀጭን መስመር አሳያችኋለሁ። እነሆ ቤታችሁ ውስጥ ናችሁ። ኮሎኔል መንግስቱ ኃይለማርያምና የኃይሌ ፊዳ ሞት በሚል ርዕስ ቀጣዩን ጽሑፍ የሚያስነብበን አፈንዲ ሙተቂ ነው። እንቀጥለው። ኮሎኔል መንግስቱ ኃይለማርያም ኃይሌ ፊዳ የተገደለው በገበሬዎች ነው ባይ ናቸው። ከጋዜጠኛና ደራሲ ገነት አየለ ጋር ባደረጉት ቃለ ምልልስ የኃይሌ ፊዳን ሞት እንዲህ በማለት አስረድተዋል። ገነት ትጠይቃለች። ኃይሌ ፊዳስ በነሐሴ 1970 ተይዞ ከአንድ ዓመት በኋላ ነገር ከበረደ ሁሉ ነገር ከተረጋጋ በኋላ ነው የተገደለው። በዚያን ጊዜ የኃይሌ ፊዳ በሕይወት መኖር መንግስትን ያሰጋ ነበር። መንግስቱ ይመልሳሉ። መቼ ነው የሞተው ኃይሌ ፊዳ? ገነት ትቀጥላለች። በሐምሌ 1971 ነው። መንግስቱ ይቀጥላሉ። ማን ነው የገደለው? ገነት እኔ ምን አውቃለሁ። አስከሬኑ ከቀድሞው የራስ አስራተ ካሳ ግቢ ነው ተቆፍሮ የወጣው። እዚያ ነው የተገኘው። ኃይሌ? አዎን ኃይሌ ፊዳ። እዚያ ምን ሲሰራ? እዚያ ነው አስከሬኑ የተገኘው። እኔ አላውቅም። መሞቱንም አያውቁም። እርሱንም እዚህ ከመጡ በኋላ ነው የሰሙት። መንግስቱ ይቀጥላሉ። መኢሶኖች እኮ ጥለውን ሄደዋል። የሶማሊያ ጥቃት አይሎ ሲመጣ የሻቢያዎች ጎራ ስለጠነከረ ከዚህ ከደከመ መንግስት ጋር ምን እንሰራለን ብለው አይደለ እንዴ ጥለውን የነጎዱት። በእነሱ ሀሳብ እኛ በመዳከማችን ወደፊት ከኛ ጋር በመቀጠል የስልጣን ጥማታቸውን የሚያረኩበት መንገድ ስለማይኖር ልዩ ልዩ ምክንያት ሲያቀርቡ ቆይተው በመጨረሻ ፈርጥጠዋል። በዚህን ጊዜ እነ መስፍን ካሱ ወደ ሲዳሞ፣ እነ ኃይሌ ፊዳ ወደ ወለጋ ሲሄዱ አግኝቶ ገበሬ ነው የከሰከሳቸው። ገነት ጠበቅ አድርጋ ትጠይቃለች። እዚያ ነው የተገደሉት? መንግስቱ በሙሉ። ገነት አየለ አንበሴ የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች በተሰኘው መጽሐፏ ላይ 1984 ላይ የታተመ ነው። ከገጽ 207 እስከ 208 ታገኙታላችሁ። ሊቀመንበር መንግስቱ የኃይሌ ፊዳን መሞት ሰው ነው የነገረኝ ነው የሚሉት። ነገር ግን ኃይሌ በነሐሴ 1969 ከተያዘ በኋላ በደርግ ምርመራ ክፍል ሲሰቃይ ቆይቶ እንደተገደለ ይታወቃል። ለዚህ ማስረጃ የሚሆነውና ኃይሌ ከመሞቱ በፊት የሰጠውን ባለ 36 ገጽ የምርመራ ቃል በልዩ ልዩ መንገዶች ታትሞ አንብበነዋል። ከኃይሌ ጋር በአንድ ክፍል ታስረው የነበሩ ጓዶችም ኃይሌ በዚያ ወር እንደተገደለ ተናግረዋል። የደርግ የቅርብ ሰው የነበሩት አቶ ገስጥ ተጫኔ ዘነበ ፈለቀ ነበር በሚል ርዕስ በጻፉት ባለ ሁለት ቅጽ መጽሐፍ የምርመራ ቃሉን ከማተማቸውም በላይ የደርግ የቅርብ ሰው የነበሩት አቶ ገስጥ ተጫኔ ዘነበ ፈለቀ ነበር በሚል ርዕስ በጻፉት ባለ ሁለት ቅጽ መጽሐፍ የምርመራ ቃሉን ከማተማቸውም በላይ ኃይሌ ከሱሉልታ ኬላ ተይዞ ወደ ደርግ ጽሕፈት ቤት በመጣበት ወቅት በብሔራዊ ቤተ መንግስት እንዳዩት መስክረዋል። በዚህም መሰረት ሊቀመንበር መንግስቱ ኃይሌን በእርግጥ ገድለውታል ወይ የሚለው ጥያቄ ለአሁኑ ዘመን አይሰራም። መንግስቱ ኃይሌን ለምን ገደሉት የሚለው ግን አሁንም ያከራክራል። ገነት አየለ እንደገለጸችው ኃይሌ በተገደለበት ወቅት ነገሮች ሁሉ በርደዋል። የሶማሊያ ወራሪዎች ከምስራቅ ኢትዮጵያ ከተባረሩ አንድ ዓመት አልፏቸዋል። ሻዕቢያና ጀባ በሁለተኛ አብዮታዊ ሰራዊት ተሸንፈው ወደ ሱዳንና ወደ ሳህል በረሃ ገብተዋል። ከእነዚህ ሁለት ክስተቶች ቀደም ብሎም ሀገር ያተራመሰውና ሺዎችን የቀሰፈው የቀይ ሽብር ዘመቻ ደርግ በሚፈልገው መልኩ ተጠናቋል። አብዮታዊ መንግስት ከዚያ በፊት ያላየው ሰላምና መረጋጋት በአገሪቱና በሁሉም የስራ መስኮች ሰፍኗል። ታዲያ በዚያ ሰላማዊ ወቅት ኃይሌ ፊዳን ማስገደሉ ለምን አስፈለገ? በርካታ ተመልካቾች የራሳቸውን ግምት አስቀምጠዋል። አንዳንዶች ነገሩን ከቂም በቀል ጋር ያያይዙታል። መንግስቱ አንድ ቀን የገላመጠውን እንኳ የማይምር ቂመኛ ነው ይላሉ እነዚህ ወገኖች። የተወሰኑት ደግሞ መንግስቱ በችሎታና በእውቀት ከእርሱ የሚበልጥ ሰው ከታየው ወደፊት ስልጣኔን ይነጥቀኛል በሚል እንደሚያስገድለው ያወሳሉ። እነዚህኛዎቹ ክርክራቸውን ሲቀጥሉ መንግስቱ ኃይለማርያም ኃይሌ ከእስር ቢለቀቅ ወይም ቢያመልጥ የራሱን ቡድን አደራጅቶ ወይም አንዱን ጄኔራል ተጠግቶ ከስልጣኔ ሊያሽቀነጥረኝ ይችላል የሚል ፍራቻ ነበረው ባይ ናቸው። ከሁለቱ ወገኖች የሚለይ አስተያየት የሚሰጡ ጸሐፊያንና የታሪክ ሰዎችም አሉ። እነዚህ ዎቹ እንደሚሉት ኮሎኔል መንግስቱ ኃይለማርያም በኃይሌ ጉዳይ ላይ የሞት ውሳኔ ያሳለፉት እርሳቸውን ያስደነገጠ አንድ አደገኛ ክስተት ስለተፈጠረ ነው። እስቲ ታሪኩን አብረን እንየው። ሊቀመንበር መንግስቱ ለጉብኝት ወደ ኩባ ይጋበዛል። ከጓድ ፊደል ካስትሮ ጋር ጉብኝትና ስብሰባውን ማካሄድ ይጀምራል። ከጥቂት ጊዜ በኋላ ግን ለስራ ጉዳይ ወደ ውጭ ሀገር በመሄዱ ሕይወቱ ለጥቂት የተረፈችው የመኢሶኑ ዶክተር ነገደ ጎበዜ አዲስ አበባ መግባቱ ይነገረዋል። እንዴት መጣ ብሎ ቢጠይቅ የደቡብ የመንን ፓስፖርት ይዞ ከደቡብ የመን ልዑካን ጋር ተቀላቅሎ ሆነ መልሱ። ደቡብ የመን አሁን ከሰሜን ጋር ተዋህዳለች። ዶክተር ነገደ ተይዟል ወይ ብሎ ሲጠይቅም አለመያዙ ተነገረው። ያለበትን ቦታ ጠይቆ የሰጠውን መልስ ሲሰማ ደግሞ ሊቀመንበር መንግስቱ በድንጋጤ ያለበትን ቦታ ጠይቆ የተሰጠውን መልስ ሲሰማ ደግሞ ሊቀመንበር መንግስቱ በድንጋጤ ፈዞ ቀረ። በእርግጥም ዶክተር ነገደ አዲስ አበባ ገብቷል። ነገር ግን መጥፎ አጋጣሚ ሆኖ ድሮ ከሚያውቀው የኤርፖርት ደህንነት ኃላፊ ጋር አይን ለአይን ተገጣጠመ። ደህንነቱ ነገሩን ወዲያውኑ ለደርጎች አስታወቀ። ደርጎችም ነገደ ጎበዜን ለመያዝ ተንቀሳቀሱ። ሆኖም ዶክተሩ ኩባ ኤምባሲ ገብቶ ተደበቀ። ሁኔታው ለጓድ ፊደል ካስትሮ ሲነገራቸው ካስትሮ አማላጅ ሆኑና በነገሩ ውስጥ ገቡ። በእርሳቸው ተማጽኖም ዶክተር ነገደ ከኤምባሲው ወጥቶ ወደ አውሮፓ ተመለሰ። ይህ ድርጊት የተከሰተው የሶማሊያ ወረራ ካበቃ ከጥቂት ወራት በኋላ ነበር። ከላይ እንደተገለጸውም ደርጎች ነገሩን እንደ ኩዴታ ነው የወሰዱት። ለዚህም ነው በውስጣቸው ከፍተኛ መሸበር የተፈጠረው። እርግጥ አገራቱ ኩዴታ እናድርግ ቢሉ የማስፈጸም አቅሙ ነበራቸው። በወቅቱ የሶማሊያን ወረራ ለመቀልበስ በተደረገው ዘመቻ አብዮታዊ አጋር ሆኖ የመጣው የኩባ 20 ሺህ ሜካናይዝድ ጦርና የየመን 2000 መድፈኛ ጦር ኢትዮጵያ ውስጥ ስለነበሩ እነርሱን ይዘው አንድ ነገር ማድረግ ይችሉ ነበር ተብሎ ይገመታል። የዘመኑ ሀያል ሶሻሊስት ሀገር የሆነችውን ሶቪየት ህብረትንም ለእርዳታ ቢጠሯት በእጄ ከማለት የምትመለስ አይሆንም። ከመንግስቱ ይልቅ ኩባና ደቡብ የመን ይበልጡባታልና። ሆኖም የዶክተር ነገደን መምጣት ብቻ በማየት ኩዴታ ተጠንስሷል ለማለት ይከብዳል። ኮሎኔል መንግስቱ አገራቱ ፈጸሙብኝ ላሉት በደል ቀጥተኛ ምላሽ ከበዳቸው። ምክንያቱም የክፉ ቀን ወዳጆች ናቸውና። በሌላ በኩል ግን ቁጭታቸውን መዋጥ አቃታቸው። ለምን ቢባል እንኳንስ እንዲህ አይነቱን ምልክት አግኝተው ይቅርና በጥርጣሬ ብቻ ብዙዎችን ቀስፈዋልና። የቀይ ሽብሩ ትርኢት ሳይደመር የተፈጁትን ሰዎች ብዛት ቤት ይቁጠረው። ሌፍተናንት ኮሎኔል አጥናፉ አባተን ለሀገራችን ሶሻሊዝም አይጠቅማትም፣ እንደ ዩጎዝላቪያ የቅይጥ ኢኮኖሚ መርህ መከተል አለብን በማለታቸው ብቻ አስገድለዋቸዋል። ለኤርትራ ጥያቄ ሰላማዊ መፍትሄ ያስፈልጋል ያሉ በርካታ ጓዶቻቸውን አስረሽነዋል። አቡነ ቴዎፍሎስ፣ ቄስ ጉዲና ቱምሳና ሼህ ሰይድ ቡደላ የአብሬት ሼህ የመሳሰሉ የሃይማኖት አባቶች ያለአንዳች ምክንያት ተገድለዋል። ከዚህ አንጻርም ለዶክተር ነገደ ጎበዜ ድፍረት የሚሰጡት ቅጣት ከፍተኛ ይሆናል ማለት ነው። ነገር ግን ዶክተር ነገደ አልተያዘም። ስለዚህ ቁጭቱ በምን ይውጣላቸው? እንግዲህ በአንዳንዶች እምነት ዶክተር ኃይሌ ፊዳ የተገደለው በዚህ እርግጠኛነቱ ባልታወቀ የዶክተር ነገደ ጎበዜ ኩዴታ ጦስ ነው። ኩባና የመንን መበቀል ሲያቅታቸው ቁጭታቸውን በግቢያቸው ባጎሩት እስረኛ ላይ ተወጡት። ኃይሌን በአንድ ቀዝቃዛ ምሽት አሰናበቱት። በቅርብ ጊዜ የተገኙ መረጃዎች ግን ከላይ የቀረበውን ታሪክ ዋጋ ቢስ አድርገውታል። እነዚህ መረጃዎች እንደሚሉት ዶክተር ነገደ ጎበዜ ወደ ኢትዮጵያ ተመልሰው የመጡት በሊቀመንበር መንግስቱ እውቅና ነው። ለምሳሌ ዶክተር መረራ ጉዲና በ2005 መጨረሻ ላይ ባሳተሙት መጽሐፋቸው ነገደ ጎበዜ በመንግስቱና በኩባውያን እውቅና መምጣቱን ነግሮኛል በማለት ጽፈዋል። ከአሜሪካ የስለላ ምንጮች የተገኘው መረጃም ይህንኑ ያረጋግጣል። ስለዚህ ደርጎች መፈንቅለ መንግስት ሊካሄድ ነበር እያሉ ወከባ ይፈጥሩ የነበሩት ህዝቡንና የተቃዋሚውን ክፍል ለማደናገርና የበለጠ ጸጥ ለማድረግ ነው ማለት ነው። የኃይሌ ፊዳ ግድያም ከመፈንቅለ መንግስቱ ጋር አንዳች ግንኙነት አልነበረውም። እርግጥ ኩባዎቹ እርቁ የሚፈጸምበትን ቦታ ለመንግስቱ አልነገሯቸውም። መንግስቱ በሀሳባቸው ድርድሩ በኩባ የሚካሄድ ነው የመሰላቸው። ነገደ ጎበዜ ግን ሳይጠበቅ ወደ አዲስ አበባ ከቻለ። ጓድ ሊቀመንበር ኩዴታ ሊካሄድ ነበር በሚለው ሀሳብ የጸኑት በዚህ ምክንያት ሊሆን ይችላል። በአንጻሩ ደግሞ ኃይሌ ፊዳ የተገደለበት ሐምሌ 1971 ዓ.ም. በውል ሊመረመር የሚገባው የታሪክ ወቅት ሆኖ ሳለ ምሁራን በጥልቀት ሳያስሱት መቅረታቸው ይገርማል። ይህ ወር መንግስቱ ከቀይ ሽብርና ነጭ ሽብር የተረፉ በርካታ ተቃዋሚዎቹን፣ አማካሪዎቹንና ታዋቂ ግለሰቦችን በድብቅ የገደለበት ጊዜ ነበር። እነ አቡነ ቴዎፍሎስን ጨምሮ የኢህአፓው ብርሃነ መስቀል ረዳ፣ የመኢሶኖቹ ከበደ መንገሻ፣ ንግስት አዳነ፣ ደስታ ታደሰ፣ መስፍን ካሱ ወዘተ በዚህ ጊዜ ነበር የተገደሉት። የማዕከል ጥያቄ ደርጎችን ያናቆረው በዚህ ጊዜ ነበር። ኢማሌድህ የሚባለውን የማርክሲስቶች ህብረት ከመሰረቱት አምስት ድርጅቶች አብዮታዊ ሰደድ፣ መኢሶን፣ ወዝሊግ፣ ኢጫትና ማሌሪድ መካከል መንግስቱ ከሚመሩት ሰደድ ጋር በመድረኩ ላይ የቀረው የማሌሪድ መሪ ተስፋዬ መኮንን የታሰረውና የማሌሪድ ግብዓተ ሞትም የተፈጸመውም በዚህ ወር ነበር። ስለዚህ ያ ታሪካዊ ወቅት የምሁራን እይታ ሊያርፍበት ይገባል። ክቡራትና ክቡራን የቤታችን ሰዎች፣ አፈንዲ ሙተቂ መስከረም 22 ቀን 2016 ዓ.ም ላይ ያስነበበንን ይህን ውብ መጣጥፍ ዘግተን በኃይሌ ፊዳና ጀዋር ሲራጅ መሐመድ ግንኙነት እንሰናበት። ለጀዋር በኦሮሞ ፌዴራሊስት ኮንግረስ ኦፌኮ ውስጥ አለቃ የሆኑትና ጀዋር አገር ቤት በነበረ ጊዜ እሱ እያረፈደ እንኳን ሳይገኝ ስብሰባ አይጀምሩም ነበር ተብሎ የሚታሙት መረራ ጉዲና ጀዋርን የኃይሌ ፊዳና የኦሮሞ ወጣቶች አስታራቂ አድርገው ይጠቅሱታል። መረራ በ2006 ዓ.ም በታተመው የኢትዮጵያ ፖለቲካ ምስቅልቅል ጉዞና የህይወት ትዝታዎች የተባለ መጽሐፋቸው ላይ ጀዋርን የማድነቂያ ቃል ሲቸግራቸው እናነባለን። ያን ጊዜ ከዛሬው ጉዳያችን ኃይሌ ፊዳ ጋር አወዳድረው ታርፈዋል። እናንተ የቤታችን ሰዎች ምን ትላላችሁ? አስተያየት መስጫው በፍቅር እየጠበቃችሁ ነው። ሰላም ሁኑልኝ።